ሶል።
ወይዬ ሚስቴ።
ሶል፣ የሆነ ሰው በጣም እየተከታተለኝ ነው ያለው።
ማን ነው? ማንነቱን አላወቅሽም?
አላውቅም፣ ግን በጣም እየተከታተለኝ ነው። እሱን ደግሞ ያወቅኩት ከአንተ ጋር በቃ እንደተለያየው ማስቲካ ልገዛ ገባሁ። አሁንም እየተከታተለኝ ነው። አሁንማ ጭራሽ ቆሟል እዛው።
እሺ አሁን የቱ ጋር ነው ያለሽው?
አሁን የት ነኝ ያለሁት? አሁን ከአንተ በቃ ከአንተ እንደተለየው ጥፍ ብዬ ቆሜያለሁ።
ይኸውልሽ ብሌን፣ ዝም ብለሽ ጭር ባለ ቦታ ምናምን እንዳትገቢ እሺ። እኔ አሁን እናንተ ቤት ፊት ለፊት ነው ያለሁት። በቃ መጣሁ። ይኸውልሽ ሰው በሚበዛበት ቦታ መርጠሽ ፈልገሽ እዛ ጋር ቆሚ እሺ።
እሺ በቃ እሺ፣ ስል እጠብቅሃለሁ። ቶሎ ነው።
እሺ መጣሁ።
Hello ቃል።
እሺ፣ በቁጥጥር ውስጥ ገባች?
አዎ እየተከታተልኳት ነው፣ ግን ብቻዋን ላገኛት አልቻልኩም።
ብሌን እያየች አይደለም አይደል?
አረ በፍጹም በፍጹም አላየችኝም።
ተጠንቀቅ እሺ፣ ይሄ እድል እንዳያመልጠን።
ቃል፣ ምንም ነገር እንዳታስቢ። እኔ እኮ ጆሲ ነኝ ያንቺ ባል። ምንም ነገር ከኔ ሊያመልጥ አይችልም።
ሮማንን ለማጥመድ ያለን አንድ አማራጭ ይሄ ብቻ ነው።
እሺ እሺ፣ ቻው። ማን? ልቀቁኝ! ልቀቁኝ!
አንተ ውሻ! ይኸውልህ እውነቱን ተናገር። እውነቱን ማትናገር ከሆነ ሲጥ አድርጌ ነው እሺ መገል።
ክፈትልኝ፣ ክፈተው ስልኩን።
አልከፍተውም። ለምን ነው የምከፍተው?
አንተ የተባልከውን ብቻ አድርግ።
ክፈተው፣ ክፈተው፣ አትይኝ። ይመስላል። ልቀቀው። አላልኩም። ሶል ቃል ደግሞ በልብ ቅርጽ ነው ጭራሽ save ያረካት። አንተማ እየለካ እውነቷን ነበር። እሺ ወይዘሮ ቃል ለዛሬ አልተሳካልሽም። እሺ ከዚህ በኋላ እንደውም መቼም አይሳካልሽም። ሬሳ ነይና ሬሳሽን ውሰጂ። እሺ።
ይኸውልህ ትሰማኛለህ? ከዚህ በኋላ ብሌን አጠገብ ድርሽ ብትል አልለቅህም። እሺ? ምንድን ነው ደከመሽ እንዴ?
እኔ በቃኝ ሶል፣ ከዚህ በላይ መሮጥ አልችልም። እውነት በቃኝ።
ኧረ እባክሽ እኔ ስራ ረፍዶብኛል። በይ ነይ እንሂድ።
እኔ አይመለከተኝም። እኔ ከዚህ በላይ ደግሞ
ኦሆ በይ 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 በይ።
የት አባቱ ሄዶ? ቆይ ከአንተ በላይ የሆነ ነገር እኮ ምንም ነገር የለም አይደል እንዴ?
ቃል፣ ምንም እንዳትይኝ።
ይህን ሁሉ ነገር ካደረከኝ በኋላ ደግሞ ተይኝ ትለኛለህ? ትንሽ አይከብድም?
ምንድን ነው የምከብደኝ እንዴ? በቃ አልተሳካም፣ አለቀ።
በቃ አልተሳካም አይደል? አንተ ቆይ ያመሃል እንዴ? እንደዚህ በቀላሉ አልተሳካም ብለህ የምታልፈው ነገር ነው እንዴ ይሄ ነገር?
እና እኔ ምን ላድርግ እንዴ? በቃ የምሳካ መስሎን ጀመረን፣ ከዛ ሳይሳካ ቀረ።
አለቀ አትበለኝ ጆሲ። ምንድን ነው አለቀ አለቀ የምትለኝ 10 ጊዜ? ምን አድርገህ እንደመጣ ግን ታውቀዋለህ? ቆይ ሮማን ልጇን ላሳግትባት እንደነበረ ብታውቅ እጇ ላይ ያለውን ፋይል ለቅዱስ እንደምታስተላልፍበት አታውቅም?
ታስተላለፍለታ። ቆይ በዚህን ጊዜ የእኔ እንደዚህ መሆን ነው ወይስ የቅዱስ መስማት ነው የሚያሳስብሽ?
የቅዱስን መስማት ነዋ ጆሲ። ቆይ ሲመታ ጭንቅላት ማሰቡን አቆመ እንደ በዛው እስከ ዛሬ የለፋንበትን ነገር ዝም ብለህ በአንዴ ተይው ትለኛለህ እንዴ? እንደዚህ ቀላል ነገር ነው?
ለምን ገደል አይገባም ቃል። በዚህን ሰዓት የእኔ ደህና መሆን ብቻ ነው የሚያሳስበኝ።
ስለዚህ ልፋታችን መና ይቅር እ? እንደዛ ለፍተን ቆይ ያን ሁላ ነገር አድርገን እንደዛ ከደከምን በኋላ ባንተን ዝላልነት አጨብጭበን እንቅር እ?
እኔ ምንም አላጠፋውም ቃል። በዚህ መልኩ ተደራጅተው ይጠብቁኛል ብዬ አላሰብኩም። እኔ ምንም አላጠፋውም።
እሺ፣ አሁን ያለፈው አልፏል። ግን ከዚህ በኋላ ምንድን ነው የምናደርገው? አሁን ሮማንን በምን መንገድ ነው ልንቀድማት የምንችለው? እ?
እኔ አሁን እሱን የማስብበት ቦታ ላይ አይደለሁም። በቃ ተይኝ፣ አሁን ልረፍበት። ቆይ ምን ልሁን ነው የምትይኝ? እንደውም ተይኝ በቃ ውጭልኝ፣ ውጭልኝ።
ትሰማለህ? ይሄ ነገር ባንተ እንዝላልነት ከቁጥጥሬ ውጭ ይሁንና እገልሃለሁ። እሺ?
ሰውዬ ከዚህ በላይ መሮጥ አልችልም።
በቃ ዛሬ ከስራ መባረሬ ነው።
አይመለከተኝም። ደክሞኛል እያልኩ አይደል እንዴ? ጭራሽ ከኋላ እየገፈተርክ የመጣኝ።
እንዴ ቆይ አሁን ከዚች እዚች ሮጥኩ ብለሽ ነው እንደዚህ የምታለከልኪው?
አይ ከዚች እዚች ሮጥኩ ብዬ እፋር ከዚህ በላይ አልሮጥም። ከፈለገ ማንም ያዘኝ። ያ እንደሆነ አንዴ ገለነዋል። እረሱ ያዘኝ።
እሺ በቃ ይቅርታ አድርጊልኝ የኔ ፍቅር።
ኧረ እባክህ ምንም ነገር ቢፈጠር ይቅርታ አላደርግልህም በፍጹም።
እሺ በቃ እቀጣለሁ።
ና እንደዛ ስትል ነው የሚያምርብህ። ቅጣ። እሺ፣ አሁን ትቀጣልኛለህ?
አሁንማ አልቀጣም። እንዴ ምን ሆነሽ ነው የኔ ፍቅር? ከስራ መባረሬ እኮ ነው በዚሁ ከቀጠልኩ።
አያገባኝም። እኔ አሁን ነው የምትቀጣልኝ፣ አሁን ነው የምትቀጣልኝ። አያገባኝም።
የኔ ፍቅር፣
ኧረ አልፈልግም።
የኔ እናት፣ የኔ ጣፋጭ።
አልፈልግም።
እሺ በቃ ልቀጣ። ቆይ ምንድን ነው የምትፈልጊው? ምን ላድርግልሽ?
እንደዛ እንደዛ ስትል ነው የሚያምርብህ። ዝፈንልኝ። ተውሽ እንደው።
እሺ በቃ። እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬ ፍቅሬን ልግለጽልሽ፣ ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወድሽ።
አልፈልግም ይጅል። አመሰግናለሁ።
በቃ እኔ ልሂድ። ቻው በቃ።
ሶል አመሰግናለሁ። እሺ
ቻው በቃ።
ቻው።
ምን አይነት ጅል ቢሆን ነው ይሄ? እንዴት ያን ሁላ ነገር ተነጋግረን እቅዳችን እንደዚህ ያከሽፈዋል? ወይ እኔ ነኝ ድሮም ጥፋተኛ። ይህንን ሰው ብዬ ከእሱ ጋር ማቀዴ። አንድን ሰው እንዴት መረጋጋት አለብኝ፣ መረጋጋት አለብኝ። እሺ አሁን ምን አይነት እቅድ ባወጣ ይሻለኛል? የሰው ልጅ አንድ ነገር በህይወቱ ማድረግ ያቅተዋል? ድሮም ላንቆ ሰው ይህን ሰው ብዬ ቀጫጫ በምን መንገድ ብናገረው ነው የሚገባው? ብቻዬን እንደጀመርኩ ብቻዬን ነበር መጨረስ የነበረብኝ።
ያን ሁሉ ነገር ለእሱ አሳውቄ ገደል ውስጥ ገባሁ። አሳካለሁ ብሎ ሄዶ ተደብድቦ ይመጣል። ወይኔ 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 ተጫወተብኝ። ያን ሁሉ እያሰብኩ አሁን እንዴት ስራ ልስራ? ወይኔ ጆሲ ምን አይነት ማረባ ሰው ነህ? ቆይ እስቲ አደረኩ። ከሱም ብሶ ሌላ ጩኸት። ከዚህ በላይ እቅዴ እንደዚህ መበላሸት የለበትም። ቃል አስቢ አስቢ። ይሄ ደደብ ካላደረገው ማን ሊያደርገው ይችላል? እሺ እንዴት ነው እቅዴን ልመራ የምችለው? እንዴት? የሆነ ነገርማ መፍጠር አለብኝ ወይ ነገሮች በራሴ ሁሉንም ነገር ማድረግ አለብኝ። ካልሆነ ያሰብኩት ነገር ሁሉ ገደል ይገባል። ያ ሁሉ እቅድ ወይኔ፣ እንዴት ሰው ከእቅዱ ውጭ ይሄዳል? ትዕግስቴን ጨረሰው። እንዴት ነው አሁን ከእሱ ጋር ያሰብኩትን ህይወት ልኖር የምችለው? ይህ ሰውዬ እንዴት ነው ከፊቴ ዞር ማድረግ የምችለው? ሰው እቅዱ የታወቀበት እንዴት ነው የሚሄደው? ሁሉም ነገር ከታወቀ እኮ በቃ ገደል ገባ፣ ገደል ገባ በቃ።
እማዬ ደህና ዋልሽ?
እንዴት ዋልሽ?
እማዬ ብታይ ዛሬ ምን እንደተፈጠረ ብነግርሽ አታምኚኝም።
ቆይ እስኪ ንቀት መሆኑ ነው?
እማዬ አሁን የምን ንቀት ነው?
የት ነበርሽ?
እማዬ ጓደኞቼን እኮ አግኝቼ ስመጣ።
እ? ጓደኞችሽን ነው አግኝተሽ የመጣሽው? ተይ እባክሽ። ጓደኞችሽን ነው ያገኘሽው? ደነዝ ውሸታ። ቆይ እስኪ ምን ብዬሽ ነበር ብሌን? ሁለተኛ ከዛ ልጅ ጋር እንዳላይሽ አላልኩሽም?
ብለሻል።
ቆይ እስኪ እና ምን አባሽ ከእሱ ጋር መንገድ ለመንገድ ያዞርሻል? ንቀት ነው ወይስ ምንም አታመጣም ብለሽ ነው?
አይደለም።
እስከ ዛሬ ከዛ ልጅ ጋር አብረሽ ነሽ። አንቺ እኮ ሕፃን ልጅ አይደለሽም። እንዴት የሚጠቅምሽን ነገር አታደርጊም? ይሄ ልጅ አይሆንሽም፣ እሱ ጋር እንዳትሆኝ ብዬ ደጋግሜ ነግሬሻለሁ።
እማዬ እሱ እኮ በጣም ጥሩ ልጅ ነው።
ይሄውልሽ ብሌን፣ ዝም በይ፣ አፍሽን አትክፈች። እኔ ትተዋለች ብዬ እየጠበቅኩ ጭራሽ ሽንትሽን ገትረሽ እየተከራከርሽልኝ ነው።
ኧረ እኔ እየተከራከርኩለት አይደለም።
አፍሽን ዝጊ አንቺ ልጅ። ዛሬ በእጄ ነው የምትጠፊው።
እማዬ ዛሬ እኮ እሱ ነው ያዳነኝ።
ደግሞ እሱ ባይኖር እስካሁን ድረስ ሞቼ ነበር።
ምን ማለት ነው ደግሞ ሞቼ ነበር ማለት? ከምንድን ነው ያዳነሽ?
ቃል ልትገለኝ ነበር እኮ እማዬ።
ቃል ልትገለኝ ነበር?
አዎ እማዬ ልትገለኝ ነበር። እዛ ፎቶ ላይ የሳየሽ ልጅ በጣም እየተከታተለኝ ነበር። ያው እነሱ አንቺ ጋር ፎቶ ስላላችሁ የእነሱ ፎቶ እንዲደለትላቸው በእኔ ሊያስፈራሩሽ ነበረ። ከዛ በኋላ ሶል ደርሶ እኮ ነው ያዳነኝ እንጂ ዛሬ ሞቼ ነበር።
ቃል እንደዚያ ያደረገች እርግጠኛ ነሽ?
እውነቴን ነው እማዬ። በሱ ስልክ ስደውላት እሱ የደወለላት መስሏት ሁሉም ነገር አለቀ አይደል ለሮማ አልደወለላት ስትል ነበር የሰማኋት።
እንደዚህ አይነት ነገር ውስጥ ገባች። ጨዋታውን ራሷ ጀመረችው ማለት ነው።
ወዴት ነው እማዬ?
መሄድ አለብኝ።
እማዬ በፈጠረሽ ተረጋጊ። ቃል አሁን ይሄ ነገር እንዳልተሳካላት ስለምታውቅ አንቺውን ነገር እንደምታደርጊ ታውቃለች። ስለዚህ በጣም ተዘጋጅታ ነው የምትጠብቅሽ። በቃ ተረጋግተን እሷም ደግሞ ነገሩን ስትረሳው የሆነ ነገር ማድረግ ይሻላል እማዬ። አሁን ግን አትቸኩይ።
አይ በጭራሽ አልጠብቃትም። እሄዳለሁ። ሄጄ ለባሏ ይሄን ፋይል እሰጠዋለሁ። ከዛ በኋላ ከህይወት ያስወግዳታለሁ።
እማዬ ቀላል እኮ አይደለም እሱን ማድረግ።
እሱን ሄጄ አሳይሻለሁ። እኔን ነክታኝ ዝም አላትም። ሀሳብ ራሱ ላሰበችበት ሄጄ አስከፍላታለሁ።
እሺ ቢያንስ አብሬሽ ልምጣ።
አይ ማንም አያስፈልገኝም። እዚሁ አርፈሽ ተቀመጭ።
እማዬ
አያስፈልግም አልኩሽ እኮ እዚሁ ጠብቂኝ።
እሺ በቃ ባይሆን ራስሽን ጠብቂ።
እንዴት ዋልክ ቅዱስ?
እንዴት ዋልሽ ወይዘሮ ሮማን?
ደህና።
ምን ነው በጠዋቱ በጣም የደነገጥሽ ትመስያለሽ።
አይ አንቺን ስላልጠበቅኩ ነው።
እኔ ደግሞ አንቺን እየጠበቅኩ ነበር። አይገርምም?
ስራሽን ስለምታውቂ ብትጠብቅኝ አይገርመኝም።
እንኳን ደህና መጣሽ። እስኪ ትንሽ እናውራ።
ከአንቺ ጋር መነጋገር አልፈልግም ቃል። አሁን እኔ ቅዱስን ፈልጌ ነው የመጣሁት።
ቅዱስ የለም። ባይሆን ከቅዱስ ጋር የምታወሪውን ከኔ ጋር እናውራ። አትፍሪ ወይዘሮ ሮማን፣ እኔና አንቺ በማይገባባን ቋንቋ እናውራ አይመስልሽም?
ብለሽ ብለሽ ደግሞ በልጄ በኩል መጣሽብኝ አይደል?
አንቺም ህልሜ በሆነው ልክ እንደ ልጄ በምሳሳለት ነገር ነው እሺ የመጣሽብኝ።
ያደረግሽው ነገር ነው። ባላደረግሽው ነገር እኮ አላስፈራራሁሽም። ቃል፣ ይሄ እኮ ትዳር ነው። እንዴት በትዳርሽ ላይ ትቀልጃለሽ?
እሱ አይመለከትሽም ሮማን። ለምንድን ነው በዚህ ልክ እኔና ቅዱስን ለማለያየት ይህን ያክል ጥረት የምታደርጊው? ከኔ ጋር አፋተሽ ከብሌን ጋር ልታደርጊው ነው አይደለም?
ምን መሰለሽ፣ ለቅዱስ ስለማትገቢው ነው።
እና ብሌን ናት ለቅዱስ የምትገባው?
ይሄ ነው በሚያግባባን ቋንቋ እናውራ ማለት ቃል። ለዚህ ከሆነ ጊዜን ያጠፋሁት ጊዜ የለኝም። አሁን ልሂድ። ሌላ የምታወሪው ከሌለሽ እሄዳለሁ ቃል።
እሺ ምንድን ነው የምትፈልጊው ሮማን?
ይኸውልሽ ያንቺን ትዳር ማዋረድ በቅዱስ ላይ እንዴት እንደምትማግጭ ማሳየት ነው የምፈልገው።
ጎበዝ፣ እሱ ጥሩ ነገር ነው ሮማን። ከዛስ ግን አንቺ ምን ታገኛለሽ?
ምን ማለት ነው?
አይ አዋረድሽኝ። አይ እንደምማግጥበት ለቅዱስ ነገርሽው፣ ከዛም ፎቶውን አሳየሽው። ያን ሁሉ ነገር አድርገሽ አንቺ ምንድን ነው የምታገኘው?
ምንም ማግኘት አልፈልግም ቃል። ያንቺን ማንነት እንዲያውቀው ብቻ ነው ፍላጎቴ።
ምንም ገንዘብ የማግኘት ፍላጎት የለሽም?
አልፈልግም ቃል። ገንዘብ አይደለም። እኔ ግን ሰው ሲታለል ማየት አልፈልግም። ሰው ሲታለል በጭራሽ ማየት አልፈልግም። እሺ
ሞኝ አትሁኚ ሮማን። ይሄ ህሊና ምናምን እያልሽ አትቀበጣጥሪ። ይልቁንስ እሱ የምትይውን ነገር ተይውና እኔ ጠቀም ያለ ገንዘብ ልስጥሽ። ከዛ በኋላ ያሉትን ፎቶዎች በሙሉ አጥፊያቸው።
ፎቶ ነው ያልሽው? ቀልደኛ። አላጠፋም። አንቺም ገንዘብሽም ገደል ግቡ።
አስቢበት ሮማን፣ የሚጠቅምሽን ብትመርጪ አይሻልሽም?
መልካም ቀን። አወዳደቅሽ እንዲያምርልሽ ግን ከአሁን ተዘጋጅ። እወድሻለሁ።
ወታለች።
በዚህ ሙዚቃ ራስሽን አዝናኝ። አይ ቃል።
Hello፣
ይቅርታ መልሼ ደወልኩልሽ።
ምን ፈለግሽ ሮማን?
ሁለት ነገር የምነግርሽ ነገር አለ። አንዱን አሁን፣ አንዱን ደግሞ መልሰሽ ስትደውይ እነግርሻለሁ።
እንደዚህ አንቺ መጫወቻ ሆኜ ልቅር? እሺ ምንድን ነው?
የድሮ እናትና አባቶቻችን የሚተርቱትን ተረት ልንገርሽ መጀመሪያ።
ምንድን ነው የፈለግሽው? ጊዜ የለኝም ሮማን።
ረጅም አይደለም፣ አጭር አባባል ነው። ስትሄድ የመታ ድንጋይ ስትመለስ ከመታ ድንጋዩ ድንጋይ ሳይሆን አንተ ነህ ድንጋይ ይላሉ።
ምን ማለት ነው?
የላኩልሽን ሙዚቃ ካዳመጥሽው ምን ለማለት እንደሆነ ይገባሻል።
ቀልድ ነው እንደ ያልሽው ሮማን?
የላኩልሽን ሙዚቃ አዳምጪና ደውይልኝ።
ሞኝ አትሁኚ ሮማን። ይሄ ህሊና ምናምን እያልሽ አትቀበጣጥሪ። ይልቁንስ እሱ የምትይውን ነገር ተይውና እኔ ጠቀም ያለ ገንዘብ ልስጥሽ።
እንደተዝናናሽበት እርግጠኛ ነኝ ቃል።
እገልሻለሁ አንቺ አሮጊት።
አይ አሁን እንኳን አቅም ያለሽ አይመስለኝም፣ ተሸንፈሻል። በአንቺ ቤት አንቺ ብቻ ነሽ አይደል ቀድመሽ የምትገኘኝ ይመስልሽ? ነግሬሽ ነበር። አንቺ መቼም ቢሆን እኔን አትሸውጂኝም ብዬሽ ነበር። መቼም ቢሆን ደግሞ እኔንም እኔ አጠገብ አትደርሽም ጭራሽ።
ሮማን፣ እኔን የነካ ሁሉ መጨረሻው ሞት ነው። እመኚኝ፣ አጠፋሻለሁ።
ምን ያ ቅጥረኛሽ ሊገለኝ ነው እንደ እየጠበቀኝ ያለው?
አንቺም ማረቢያ አሮጊት።
በሀሳብ አልስማማ ስል ይህን እንደምታደርግ ገምቻለሁ። ሁለተኛው ደግሞ እዛ ቢሮ ያስቀመጥሽውን ቅጥረኛሽን እኔ ላይ እንደማይደርስ ንገሪው። እኔ ሰፈር ደርሻለሁ። እሺ። በእሷ ቤት አሁን ፊቷን አዙራ ልሸውደኝ ነው። አሁን ቅዱስና እሷ ጠፍተው ነው። ሰራሁላት። ሽማሽቆ ገና ሰራልሻለሁ። ሮማን ስትሸወድ እኮ ታየኝ። አይ ቃል ገና ጥባ ጥቤ እጫወትብሻለሁ። ወይዘሪት ቃል ልበለሽ ወይስ ወይዘሮ? ኧረ ይቺ ለወይዘሮ በቂ አይደለችም። ይቺ በባሏ ላይ የምትማግጥ። እኔ ሮማን ልክ አስገባሻለሁ። ቃል ነኝ ያለችኝ ሮማን ተሸውዳ። ጨዋታው ተጀምሯል። ቃል ጨዋታው ተጀምሯል። መፈጠርሽን ማስረግምሽ። ከሮማን ጋር የተዋወቅሽበትን ቀን ትረግሚዋለሽ። ጥግሽን ትይዣለሽ። ቅዱስና ብሌንን ማጋባት ከዛ አለቀ፣ ተጠናቀቀ። በቃ ሲጀመር አትገባውም፣ እሱ በጭራሽ አትገባውም። እቺ ወስላታ በትዳር ላይ የምትሄድ ሴት ሲጀመር ለባል አትገባም፣ ለባሏ። ይችን ምንም አታውቅ ልጄን ወስጄ ለቅዱስ እሱም ጥሩ ትዳር ልጄም ጥሩ ህይወት ትኖራለች። እኔም ልጄን ጥሩ ቦታ ረኳት ብዬ እፎ ይላለሁ። ይሄ ማንኛውም እናት የሚገባ ማንኛውም እናት የምትመኘው ነው፣ ልጇ ጥሩ ቦታ ሲደርስላት። እንደዚች አይነት ደግሞ አትገባውም ለቅዱስ። ሮማን በርቺ፣ ይሳካል። አሰሪው ይሄን አዋርዳ እንደላከችኝ አዋርጄ ነው ከቤቷ ማስወጣት። እኔ ሮማን አይደለሁም።
ግዴታ ነው። ልጄን ከዛ ከወልጋዳ ነጥቄ ቅዱስ ላይ እስከማስቀመጣት ድረስ አልተኛም። ሮማን አተኛም በጭራሽ። ይሄ ጥላቢስ ሰለሞን ከሚባል ጋር ነጥቄ ወደ ቅዱስ በሰላም ስትኖር ነው ማየት የምፈልገው ልጄን። ሲጀመር ቃል ባልወስድብሽም አንቺም አልፈለግሽውም በላው ላይ ሄደሽበታል። አዎ።
እንዴ የቀድሙ ቅጣት አይበቃም ብለሽ ነው እንደዚህ ፊትሽን የዘፈዘፍሽው? ቆይ ምን ሆነሽ ነው?
እባክህ በጣም ጨንቆኛል።
ምን ነው? ምን ተፈጠረ የኔ ፍቅር? ምንድን ነው የተፈጠረ የኔ ፍቅር?
ቅድም እኮ እማዬ አይታናለች። በጣም ነበር የተናደደችብኝ። ትንሽ እንዲሁም ሀሳቧን በቃል ስላጠፋሁት ነው እንጂ በጣም ነበር ተበሳጭታ ስትናገረኝ የነበረው። እኔም እንደማደርግ አላውቅም። እውነት ስሉ በጣም ነው የጨነቀኝ። ቆይ እስኪ በምን መንገድ እሷን ማሳመን እችላለሁ? ቆይ እንዴትስ አድርጌ ነው አንተ ህይወቴ እንደሆንክ ልነግራት የምችለው?
የኔ ፍቅር በቃ ሁሉም ነገር በጊዜ ይሆናል።
መቼ ነው ጊዜው ሶል? አየችን አላየችን እየተደባበቅን እስከ መቼ ድረስ ነው የምንቀጥለው?
እመኚ፣ ነገሮች በጊዜያቸው ይስተካከላሉ።
እኔ እንግዲህ ሁሌም እንደፈራው ነው።
የምን አባቱ ፍርሃት ነው ደግሞ የኔ ፍቅር?
ቆይ እንደዚህ ጊዜው ጊዜው እያልን ስንጠብቅ አንድ ነገር ቢፈጠርስ?
ምን ይፈጠራል ደግሞ?
እኔ ምን አውቃለሁ? እሺ ቆይ እማየውን ነገር አድርጋ ብታለያየንስ?
አይ አይሆንም። እሱማ በፍጹም ሊሆን አይችልም።
ለምን አይሆንም? በደንብ ነው እንጂ የሚሆነው ሶል። እማዬን ደግሞ ታውቃታለህ፣ አታድርገውም ብሎ መጠርጠር በጣም ነው የሚከብደው። ታደርገዋለች።
ልታደርገው ትችላለች እንዴ?
አዎ እንግዲህ ይመስለኛል።
ቆይ እሺ ምን ይሻላል?
እሺ በለኝ በቃ ሶል እንጥፋ። ማንም በማያውቀው ሀገር እኔ እናንተ ብቻ በደስታ እንኑር።
የኔ ፍቅር ትንሽ ጊዜ ብቻ እኮ ነው ደስተኛ ሆንሽ የሚመስልሽ። በዛ ላይ እናትሽን ብቻዋን ትተሻት መሄድሽ በጣም ይጸጽትሻል። እናም ደግሞ በተጣላን ቁጥር ሁሌ እንድታማረሪብኝ አልፈልግም።
ይሄን እናንተ ላለማድረግ ብለህ የምትሰጠው ሰበብ ነው አይደለ?
ሰበብ አይደለም። ቆይ እኔ ከአንቺ ጋር መኖር ጠልቼ ነው እንዴ? ግን ደግሞ በዚህ መልኩ አይደለም።
እሺ ቆይ ምንድን ነው መንገዱ?
ሽማግሌ እንላክ።
በእውነት?
አዎ የኔ ፍቅር፣ እስከ መጨረሻው ድረስ እንታገሳት። ግን ደግሞ በአቋሙ የምትጸና ከሆነ ጥለናት እንጠፋለን። ነይ በቃ ትንሽ walk እናድርግ።
ቆይ እሺ እማዬ ብታይንስ?
በሌላ መንገድ ትሄጃለሽ እና ደግሞ በታክሲ ትሄጃለሽ።
እሺ።
ሰላም ለዚህ ቤት።
እንዴት ነው?
ሳታስቢ መጣሁብሽ እንዴ?
እንዴት መጣ?
ስብሰባው አልቋል። ነገ ደግሞ የመሰናበቻ ምናምን ነው ሲሉ ማደሬ ትርጉም የለውም ብዬ ነው።
እንደዛ ከሆነ ችግር የለውም፣ ይሻላል መምጣት። እና ደህና ነህ?
ደህና ነኝ። ከሻወር ምናምን ልውሰድ።
እሺ፣ እራት ምን ልስራልህ?
የፈለግሽውን በቃ።
እሺ እሰራለሁ። እስከዛ እረፍት አድርግ።
Hello።
ኧረ ወይኔ ጉዴ! ቅዱስ መጣ እኮ።
እንዴት ማለቴ ይቆያል ብለሻል ነበር እንዴ?
እኔማ እንደዛ መስሎኝ ነበር እኮ ስሄድ ብዙ ቀን እንደሚቆይ ነበር የነገረኝ። ግን ስራው ቶሎ አለቀለት መሰለኝ ጨርሶ መጣ።
እሺ አሁን ምንድን ነው የምናደርገው?
እኔ ምን አውቃለሁ? ወይኔ ጉዴ! በጭንቀት ልሞት ነው።
በቃ አንቺ እንደምንም ተረጋጊ። ነገ እንደምንም አድርገሽ ከቤት እንዳይወጣ አድርጊው። እኔ ሁሉንም ነገር እጨርሰዋለሁ።
እሺ እደውላለሁ። በቃ ቻው።
እማዬ ለማን ነው እንደዚህ እየተጨነቅሽ ደጋግመሽ የምትሞክሪው? ለማን ነው እማዬ እንደዚህ የምትደውይው?
ለቅዱስ።
እንዴ እማዬ በዚህ ሰዓት በጣም መሽቷል እኮ።
ቃልን አላምናትም። ዛሬውኑ መላክ አለብኝ ይሄን ፋይል።
አይ እማዬ ቆይ እስኪ በድምፅ record እና ፎቶ ይዘሽ ምን ይፈጠራል ብለሽ ነው?
ምን እንደሚፈጠር ምን አውቃለሁ ብሌን፣ ግን መጠንቀቁ አይከፋም ብዬ ነው። ደግሞ ስልኩ አይሰራም።
አረ በቃ እማዬ ተይው። ውይ በቃ ነገ ትደውይለታለሽ።
በአካል ባገኘው ጥሩ ነበር፣ ግን እዚህ የለም፣ field ወጥቷል።
እማዬ ተይው፣ ለምንድን ነው የማትሰሚኝ? ቀስ ብሎ ይደርሳል።
ቃልን ስለማታውቂያት ነው ብሌን። እዚህ ቁጭ ብዬ እሷን መጠበቅ አልችልም። እሷ ምን እንደምትፈጥር አታውቂም።
እና ቆይ እሺ አሁን ስልኩ ካልሰራ ምን ልታደርጊ ነው?
የሚመጣበትን ቀን ማወቅ አለብኝ።
እና ታዲያ እማዬ አሁን በዚህ ሰዓት ማንን ትጠይቂያለሽ? ባይሆን ነገ ተረጋግተሽ መስሪያ ቤት ሄደሽ መጠየቅ ይሻላል። እሷን ብትሆን ደግሞ እሱ ሳይመጣ ምንም ነገር ማድረግ አትችልም።
እሱስ ልክ ነሽ። መቼም ባለበት ሀገር ልሂድ አትል።
ውይ ምን ሲል ነው ግን እማዬ ከዚሽ መሰርግ የገጠመው?
እንዲህ ነው እንግዲህ ትዳር። አንዳንዱ ትዳር አንዱ ሰው መጥፎ፣ አንድ ሰው ጥሩ ያጋጥመዋል።
እኔ ደግሞ ባልና ሚስት ከአንዱ እዚህ ይቀደል ሲባል ነው እንግዲህ የማውቀው።
እሱ ደግሞ በነቃል አልሰራም።
ቆንጆ እራት ነው የሰራሁልህ።
አንቺ አቤም እንዴ?
አይ እኔ በልቻለሁ። እንደምትመጣ ብትነግረኝ ኖሮ ጠብቅ ነበረ፣ ግን ማትመጣ ስላልመሰለኝ ቀድሜ በላሁ።
ተደግሞ እኮ ይበላል። ታዲያ ምን ችግር አለው?
አይ እኔ በልቻለሁ። ባይሆን ለአንተ ላቅርብልህ።
ቆይ እሺ በቃ ትንሽ እናውራና ቀስ ብለን እንበላለን አብረን።
ካልክ እሺ። ታዲያ እንዴት ነበር ቆይታ?
ትንሽ ያደክማል፣ ግን ጥሩ ነበር።
ለዚህ ድካምማ ቆንጆ የሳምንት እረፍት ያስፈልጋል።
የሳምንት እረፍት? አንቺ ትቀልጃለሽ። ስራ ትቼ ጭራሽ ሳምንት ለረፍ?
ቅዱሴ፣ የምትሰራው እኮ ለመኖር ነው አይደለም? ስለዚህ አንዳንዴ እረፍት ያስፈልጋል።
ተይ እባክሽ፣ አሁን ስራ በዝቷል፣ እረፍት የለም።
ቅዱሴ፣ የሄድክበት ስራ ቶሎ ስላለቀልህ ነው እንጂ ድርጅቱን ትተህ ሄደህ ነበር እንዴ? ስለዚህ እዛ ቆይበታለሁ ያልክበትን ጊዜ እዚህ ለእረፍት አድርገውና ስትመለስ ገባበታለሁ ያልክበትን ቀን ደግሞ ገብተህ ትሰራለህ። አይሻልም?
አይመስለኝም ቃል፣ ስራ ይበደልብኛል።
ምን ይበደላል? ሰራተኞቹ እንደሆነ የራሳቸው አለቃ አላቸው አይደል እንዴ? እስከ ዛሬ ድረስ ደግሞ ምንም ነገር አልተፈጠረም። በዚህ ሳምንታት ውስጥ ምን ይፈጠራል ብለህ ነው?
ጭራሽ ሳምንትንም ማርፍ ተከበሩ።
እሺ ለ4 ቀን ብቻ።
ቆይ ግን እኔ ማረፍ ለምን ፈለግሽ?
ያው ከኔ ጋር ትንሽ ጊዜ እንድታሳልፍ ስለፈለኩ ነው። ምን ነው እንደዚህ ያየኝ?
አይ ገርሞኝ ነው።
ምንድን ነው የገረመ?
ትላንት ልታየኝ የማትፈልግ፣ አልጋ እንኳን የለየች፣ በየቀኑ የምንፋታበትን ቀን የምትጠይቀኝ ዛሬ እንደዚህ መሆኗ እኮ ገርሞኝ ነው።
መቼ እንደተቀየርኩ አላውቅም፣ ግን አሁን አብረኝ እንድታሳልፍ ብቻ ነው የምፈልገው።
እሺ።
እሺ። ምን?
ከአንቺ ጋር 3 ቀን ስራ ሳልሄድ እዚህ አብረን እናሳልፋለን።
Yes። እሺ በቃ።
ኧረ ቃል ቀስ በይ።
በጣም ደስ ብሎኝ እኮ ነው ቅዱሴ።
ይህን ያህል?
መጠኑ ስላልገባ ነው ቅዱሴ። በቃ አሁን በዚህ ደስታ ወይን እንድጠጣ እፈልጋለሁ።
ይቻላል።
ወይኔ ቃል፣ እንደዚህ በአንዴማ እጄን አልሰጥም። በዚህ 3 ቀን ውስጥ ሁሉም ነገር ጨርሰዋለሁ። Hello።
Hello ቃል። እሺ፣ ምን አዲስ ነገር አለ?
ሁሉንም ነገር በምንፈልገው መንገድ አስተካክየዋለሁ። 3 ቀን አለ።
ጀግና እኮ ነሽ የኔ ሚስት። በ3 ቀን ውስጥ ሁሉም ነገር ይጠናቀቃል። እሺ?
እኔ ጉራ አልፈልግም ጆሲ። በአሁኑ ድል እፈልጋለሁ።
ምንም እንዳታስቢ፣ አላሳፍርሽም።
አድርገኸው ካላየው አላምንህም ጆሲ። እሺ፣ ከምን ልጀምር ወሰንክ?
እሱን እኔ ላይ ጣይ የኔ ፍቅር። አንቺ ብቻ ሶስቷን ቀን የትም እንዳይንቀሳቀስ አድርገሽ ያዥልኝ።
በዚህ 3 ቀን ውስጥ የሁሉም ነገር ማብቂያ እንዲሆን እፈልጋለሁ።
እኔም ደስተኛ ነኝ ቃል። ግን በምን መንገድ ነው ይሄንን ማድረግ የምንችለው?
የቅዱስ ህይወት ከ3 ቀን በላይ አይቆይም።
የኔ ጀግና፣ እኔም የብሌንንና የሮማንን ሴራ ከ3 ቀን እንዳያልፍ አድርገዋለሁ።
3 ቀን።
3 ቀን ብቻ።
3 ቀን።
እማዬ ደግሞ ስንት ጊዜ ነው የምሞክርለት? በቃ አላነሳም አለሽ አይደል እንዴ?
እንዴ ምን አገባሽ? አንቺ ካልደወልሽ ወይ አንቺ አልደወልሽ የሚመለከትሽ ጉዳይ አለ? እኔ በደወልኩት ምን አገባሽ አንቺ?
ጨቀጨቅሽው ብዬ ነው። ደውዪ በቃ።
አይመለከትሽም። እንዴ ደግሞ ስልክ ማላስደውል ልትለኝ ነው እንዴ? ሆ ጉድ እኮ ነው። እንዴ ጠራ።
እንዴ ለምን ዘጋሽው? እማዬ ስትደውይ እስካሁን ድረስ ቆይተሽ ሲሰራ ትዘጊዋለሽ እንዴ?
እሱን ማውራት አይደለም የፈለግኩት ብሌን።
እንዴ እና ታዲያ ለምንድን ነው እስካሁን ድረስ ስትደውይለት የነበረው ታዲያ?
ስልኩ እንደሚሰራ ካረጋገጥኩ በኋላ ፋይሉን ለመላክ ነው።
ተይ እማዬ እባክሽ በዚህ ሰዓት አትላኪለት።
ለምን?
እማዬ በጣም መሽቷል እኮ። ቆይ በዚህ ማታ አንቆ ይግደላት እንዴ ልጅቷን?
ለምን ሲጣርጎ አይገላትም? እኔ ምን አገባኝ?
ተይ እማዬ እባክሽ ነገ ላኪለት።
መቼም ለእሷ እየተቆረቆርሽ አይደለም አይደል?
አይደለም እኮ እማዬ፣ ግን ምንም ቢሆን እንደዚህ አይነት ጉዳይ ለመላክ ግዴታ ሰዓት መምረጥ አለብሽ።
እሱ አይመለከትሽም አንቺን።
እማዬ በፈጠረሽ አሁን አትላኪለት። ቢያንስ ቢያንስ አሁን ደውለሽ አውሪውና ነገ በአካል አግኝተሽ ታሳየዋለሽ ወይ ትልኪለታለሽ አይሻልም?
ኧረ ተይ ጨቅጭቀኝ። የሚመለከትሽ ጉዳይ የለም። አይመለከትሽም አልኩሽ እኮ። እንዴ።
እንደዚህ አይነት ምሽት ያሳለፍነው የተጋባን ሰሞን ነበር።
አሁንም አረፈደም እኮ ማክበር እንችላለን።
አዎ አረፈደ። አመሰግናለሁ።
ለምን ነው ደግሞ ምስጋና?
እንደዚህ ውብ ምሽት እንድናሳልፍ ስላደረግሽ።
ለራሴ ብዬ እኮ ነው ያደረኩት። ምስጋና ያስፈልገው።
አሁን ልግባና ደግሞ ወይ ላምጣ።
ቃል፣
ጽናት፣